ለሚስትህ ምን አይነት ሰው ነህ አንተ? ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ በላጭ ማለት ለባለቤቱ ለቤተሰቡ በላጭ የሆነ ነው አሉ። ወአነ ኸይሩኩም ሊአህሊ አሉ። እኔ ለቤተሰቤ ከእናንተ የበለጠ በላጭ ነኝ አሉ። ለቤተሰባችን ምን አይነት ሰዎች ነን? መልካም ነን? አንዳንዱ ከቤት ቀጋ ከውጭ አልጋ ነው። ቤት ውስጥ እሾህ ነው ይዋጋል ቀጋ፣ ውጭ ላይ ምቹ ነው። ልጆቻችን ጋር ቤተሰባችን ጋር ምን አይነት ባህሪ ነው ያለን? የሚያስበረግግ ነው? የሚያቀርብ ነው? ምን አይነት ነው? ውጭ ላይ ምን አይነት ሰዎች ነን? ውጭ የምንዋጋ አይደለም መቼም መልእክቱ። ሴቷስ ለባሏ ነቢዩ ሰለላሁ ዐለይሂ ወሰለም ፈንዙሪ ተመልከቺ፣ ይሄ ሰውዬ ጀነትሽም እሳትሽም ነው ያሏት ባሏን። ጀነትሽም እሳትሽም ነው። ከባሏ ጋር እንዴት ነው ያላት ግንኙነት? ከባልሽ ጋር ምን አይነት ነሽ አንቺ? አደብ አለው ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ፍጡር ለፍጡር ቢሰግድ ኖሮ ሚስት ለባሏ እንድትሰግድ አዝ ነበር ነው እኮ ያሉት። ይሄ ስርዓት አለ ወይስ የዘመኑ የሴቶች መብት በትምህርተ ጥቅስ ውስጥ እናስቀምጠው፣ ሴቶችን በባላቸው ላይ የማሸፈት ዘመቻ ማለት ነው፣ ፌሚኒዝም የሚሉት። ይሄ ሽውታ መጥቷቸው በቀጥታም ባይሆን በተዘዋዋሪ የሆነ ነገር የሚነካካቸው ስንት ሴቶች አሉ። ስትማር የተለየ ስሜት፣ ሳትማር ስትቀር ባለመማሬ እኮ ነው የቀረብኝ ብላ አሁንም የሆነ ስሜት ይመጣል። በሁለቱም አቅጣጫ አደብ አለ ወይ? ስነ ምግባር አሁንም ከዚህ ይጀምራል። መልካም ስነ ምግባር ከዘመዶች ጋር፣ ለዘመዶቻችን ምን አይነት ነን? በተለይ የከተማ ሰው የገጠር ዘመዶች ሲመጡ እንዴት ነው የሚሆነው? ልጆችህን አደብ አስተምረሃል? ዘመዶቻቸው ጋር ምን አይነት ናቸው? መልካም ስነ ምግባር ከጎረቤት ጋር ምን አይነት ነን? ለጎረቤቶቻችን ምን አይነት ነን? በር ዘግተው ቢሄዱ ሳምንት ወር ቢቆዩ የሚሰጉነን ወይስ የምንታመንን? ችግር ቢገጥማቸው ለችግራቸው የምንደርስነን? እኛ በድሎት እየኖርን እነሱ በሰቀቀን እየገፉ በዚህ መልኩ ነው የሚቀጥለው። ህይወታችንን ማየት ነው፣ ሁኔታችንን ማጤን ነው። ከውጭ ሰዎች ጋር፣ ከማህበረሰቡ ጋር፣ ከዑለማዎች ጋር፣ ከታላላቆች ጋር እያንዳንዱን ቆም ብለን ስነ ምግባራችንን ልንፈትሸው ልንገራው ይገባል።